ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷንም መጫን አትዘንጉ። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10,000 ብር የገንዘብ መቀጮ እንዲቀጡ ተወሰነ። ከአፍሪካ ህብረት የክፍያ ትዕዛዝ ሳይሰጥ በሐሰተኛ የክፍያ ሰነድ የ6 ሚሊዮን 50 ሺህ ዶላር ዝውውር ወንጀል ክስ የተመሰረተባቸው ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ፍርድ ቤቱ ወሰነ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ከቀሲስ በላይ መኮንን በተጨማሪም በመዝገቡ የተካተቱ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾችም በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወስነዋል። በፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። አንደኛ ተከሳሽ የሆኑት ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን፣ ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ መባላቸው። በዚህም ቀሲስ በላይ መኮንን ያቀረቡትን አራት የቅጣት ማቅለያ በመያዝ በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። ሁለተኛና ሶስተኛ ተከሳሾችን በሚመለከት ደግሞ እያንዳንዳቸው አራት አራት የቅጣት ማቅለያ አስተያየት በመያዝ በእርከን 17 መሰረት በ3 ዓመት ከ3 ወር ጽኑ እስራትና በ3,000 ብር የገንዘብ መቀጮ እንዲቀጡ ወስኗል። ፍርድ ቤቱ በተከሳሾች ላይ የተወሰነውን የጽኑ እስራት ውሳኔ የአዲስ አበባ ማረሚያ ቤት እጃቸው ከተያዘ ጀምሮ ታሳቢ በማድረግ እንዲያስፈጽም ታዟል። ሰሞኑን በመገናኛ ብዙኃን ርዕስ ሆነው የሰነበቱት አቶ እስክንድር ነጋ ከመንግስት ጋር ምንም ድርድር ብሎ ነገር የለም በማለት ገልጸዋል። አክለውም እኛ የምንፈልገው የመንግስት ለውጥ ሳይሆን ስር ነቀል የስርዓት ለውጥ ነው። በቀጣይ የምንፈልገው ስርዓት እኛ እንደ አማራ ብቻችን የምናደርገው ሳይሆን ከሌሎች ኢትዮጵያውያን ጋርም ተመካክረን የምንተክለው ለሁሉም የሚበጅ አዲስ ስርዓት ይሆናል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በዛሬው ዕለት በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐማት የሚመራ የልዑካን ቡድንን ተቀብለው አነጋግረዋል። በደንደን ገስት ሀውስ በነበረው በዚህ ውይይት ላይ ፕሬዝዳንት ኢሳያስ የአፍሪካ ህብረት እንቅስቃሴውና ህልሙን እውን ለማድረግ መዋቅራዊ ለውጥ እንደሚያስፈልገው አሳስበዋል። የአፍሪካን ችግር መፍታት የሚቻለው በራሳቸው በአፍሪካውያን ነው ያሉት ፕሬዝዳንት ኢሳያስ በማናቸውም ጉዳዮች ላይ የውጭ ኃይሎች ጣልቃ ለመግባት የሚሞክሩት የአፍሪካን እምቅ ሀብት ለመቀራመት መሆኑን ገልጸዋል። አፍሪካ ያላት ተፈጥሯዊ ሀብት በመላው ዓለም ካለው 60 ፐርሰንቱን እንደሚሸፍን ጠቁመውም አፍሪካውያን ለዜጎቻቸው ምቹ የሆነች ሀገር መገንባታቸውን መቀጠል እንደሚገባቸው ለሙሳ ፋቂ አብራርተውላቸዋል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።